እንግዲህ ወንድማችሁ በድሩ ሁሴን መጀመሪያ ቁርአን ያቀሩኝ ሼኼ ሼክ አሕመድ ናቸው። አራዳ መስጂድ ፊቅህ ከሼክ ሳሌሕ ነው የቀራሁት። ቁርአን የማይረሳኝ ነገር ሼክ አሕመድ ረሕመቱላሂ ዐለይህ በጣም ትልቅ ሰው ነበሩ። እንደምታስታውሱት እሳቸው ወደ አኸራ የሄዱበት እለት ነበር። ጎንደር ላይ ብዙ ችግር ተፈጥሮ እንደነበር ታስታውሳላችሁ። 1998 ባልሳሳት አይደል? 1989 98 ነው 98 ሚስባህ ሸሂድ የሆነበት ማለት ነው። ሼክ አሕመድ ሁሌም ከያሲን በላይ የሆን ተማሪዎቻቸውን ከያሲን በታች የሆኑ ሶስት ተማሪዎች ደረሳ ያደርጉልን ነበር እና የማስተማር ስልታቸው ምንድን ነው? እኛ ከያሲን በላይ የሆን ያው ዶክተር አብዱዚም አለ አንድ ላይ አንድ ወንበር ነው የቀራ ነው። ከያሲን በላይ የሆን ተማሪዎቻቸው ከታች ያሉትን ማስተማር ግዴታ ነው። እነርሱ ካላለፉ እኛ ነው የምንቀጣው። ከያሲን በላይ ያላችሁ ውስጥ ግቡ ይባላል። ማን ነው ውስጥ ገብቶ የሚያውቅ? ውስጥ ግቡ ማለት መስጂድ ውስጥ ይገባል። ከዛ ዘነበች የምትባል አለንጋ አለች የምትሰከል የቆዳ አለንጋ፣ እሷ ትወርዳለች፣ እኛ እንገረፋለን። እኛ ስላላሐፈዝን ወይም ደግሞ እኛ በትክክል ስላልቀራን ሳይሆን ታች ያሉትን ተማሪዎቻችን በደንብ ስላላሳለፍን በዛ መልኩ አስተሳስረውት እኔ እስካሁን ድረስ ተማሪዎቼ አንዱ አሕመድ አወል ነበር። አሕመድ አወል አለ እዚህ? አሕመድ አወል የለም፣ እንዳሁን ነጋዴ ሆኗል መሰለኝ። አላሁ አክበር። ያ በጣም የማይረሳኝ ነገር ነው። አራዳ መስጂድ ላይ ሼክ አሕመድ ጋር ቁርአን ከቀራን በኋላ ወደ ትልቁ መስጂድ ጃሚዕ መስጂድ መድረሰት አቢበክርን ሲዲቅ ስንሄድ ደግሞ የማይረሱኝ መሻይኾች እነ ሼክ ሙሳ፣ ሼክ ሚፍታህ፣ ሼክ ኑር ሁሴን፣ ሼክ ዒሳ ፊቅህ ያቀሩን ነበር። ሼክ ሙሳ በጣም ጥብቅ ናቸውና አንድ ፊት በሚቀራ ሰው ለምሳሌ አንድ ፊት ነው በየቀኑ የምናሐፍዘው በማየት ማለት ነው። አንድ ሐርፍ ከተሳሳትክ በጥፊ ተመተህ ወድቀሃል። በቃ ኸላስ። ሁሉም ሰው ካሰማ በኋላ መጨረሻ ጊዜ ካለ ድጋሜ እድል ይሰጥሃል። የመጨረሻ ተሳስቼ በጥፊ የተመታሁባትን ዕለት አረሳትም። የዛን ቀን እረፍት ላይ ኳስ ጨዋታ አለ። ታዕሊም ወተዝኪር የሚባልም አለ። እሷን ትንሽ አነሳለሁ። ኳስ ጨዋታ ያው እንጫወታለን። የዛን ቀን ግን መጫወት አልቻልኩም ነበር። በጣም በቃ እልህ ውስጥ ነበር። ከዛኔ በኋላ አንድም ቀን ተሳስቼ አላውቅም ከሳቸው ሰሐፍዝ ማለት ነው። ያቺ በረካ ያላት ጥፊ ነበረች። ኸላስ ቁርአን ያስተካከለች። ታዕሊም ወተዝኪር የሚባልም ነበር። ሼክ ሙሳ፣ ዩሱፍ ሞላ አላህ ይጠብቀው ወንድማችን፣ እሱ የመሰረተው ነበር። አንዳንድ ሐዲስ ወጠን እረፍት ላይ የምንናገርባት ነች። ምናልባትም የዳዕዋ ሐያት ያጫረችዋ ያቺ ነች ብዬ አስባለሁ። ተማሪዎች ይሰበሰባሉ። አንድ ቀን ጨዋታ ነው፣ አንድ ቀን ደግሞ ታዕሊም ወተዝኪር ነው። ወጠን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እንዲህ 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 ብለን አንዲት ሐዲስ ተናግረን የምንቀመጥበት ነው። እህቶችም በዛኛው side እንደዛው ያደርጉ ነበርና አንድ ጊዜ ምን ተከሰተ መሰላችሁ? ልክ ስትወጡ ተማሪው ሙልት ብሎ ምናምን ስታዩት በጣም ያስደነግጣልና አንዷ እህታችን እንግዲህ ሲጀመር ምንድነው አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ፣ ተማሪዎች ወዓለይኩም ሰላም ወረሕመ ብለው ምላሽ ይሰጣሉ። እና ልክ ስትወጣ ሙልት ብሎ ስታየው በጣም ደንግጣለች። እና አሰላሙ አለይኩም ወዓለይኩም ሰላም።
አንድ ላይ እንደጨረሰችው አስታውሳለሁ። ፊቅህ በምንቀራበት ጊዜ ኢለል ከዕበይኒ የሚል ትርጉም ላይ አባ ሸይሳ ሲያስተምሩን አንድ ወንድም ደግሞ ተነስቶ ሲተረጉም እስከ ቁርጭምጭምጭምጭምጭምጭሚቱ ድረስ ያለውንም አስታውሳለሁ። ቁርጭምጭሚት ነው የሚባለው كعبين። ጎንደር ሐቂቃ ያው መቼም ሁሉም ሰው ያደገበትን ይናፍቃል፣ ወዳደገበት ነገር ቀልቡ ይሳባልና ሼክ ሙሳ ሌላው በጣም touch የሚያደርገኝ ነገር፣ የሚገርመኝ ነገር ሼክ ሙሳን ተጅዊድ ያስተማሯቸው አባ ሼክ ሳሌሕ ናቸው ረሕመቱላሂ ዓለይህ። አባ ሼክ ሳሌሕ ታውቋቸዋላችሁ። እንግዲህ ወደ 40 ዓመት ያክል አራዳ መስጂድ እነ ሲራጅ ዑመር፣ ሀጂ ዑመር አሕመድ መስጂድ ረሕመቱላሂ ዓለይህ እዛ ላይ ያቀሩ የነበሩ ትልቅ ሼክ ናቸው። አባ ሼክ ሳሌሕ ተጅዊድ የቀሩት ከህፃናት ነው ብለው ይነግሩን ነበር። ከህፃናት ህፃናት አይን ማውጣት ትልቅ ሆነው ነው አባ ሼክ ሳሌሕ ተጅዊድ የቀሩት። ተጅዊድ ራሱን የቻለ ዒልም ስለሆነ ማለት ነው። እና አይን እንደዚህ ሐርፎች ማውጣት በጣም እንቸገር ስለነበር ለህፃናት ከረሜላ እየሰጠን እስኪ ዓ በል አይን በል እያልን ከህፃናት እንማር ነበር። እሳቸው ደግሞ ከዓስር በኋላ ማንን ያስተምራሉ? እነ ሼክ ሙሳን ያስተምሩ ነበር። ሼክ ሙሳ ደግሞ መጥተው መድረሳኛን ያቀሩ ነበር። ተጅዊድ የተማርነው በዛ መልኩ ነው። ሐቂቃ በረካ ያላቸው አባቶች ነበሩ። አላህ አባ ሼክ ሙሳ በሐያትም አሉ፣ አላህ ያቆያቸው። አባ ሼክ ሳሌሕ ወደ አኼራ ሄደዋል፣ አላህ ይማራቸው። እነዚህ ለጊዜው ትዝ ያሉኝ ነገሮች ናቸው። የያሲንንም ቦታ እንዳልወስድ ኢንሻአላህ። ጀዛኩሙላህ ኸይረን።